አብረን መኖር እንፈልጋለን።
በቃ በቀላሉ ማለት ነው።
ቤት ለብቻችን ወጥተን አለቀ።
ሂድ አሁን። እንዲህ አፍ ላይ እንዲህ እንደዚህ አፍና አፍ ገጣጥመ ጡንጦና እንትን የጡንጦ ክዳን ምን ብርጭቆ አስመጣ እንዲህ ገጣ
የምናወራ እንኳን ዝም በሉልን።
ምታኛ ና ምታኝ ና መታኝ።
ለምንድን ነው
እንደዚህ እኮ ነው ያደረገኝ። አይተሽዋል።
አትበሳጭ አይዞሽ። እና
አንተና ፍቅር እኔ ስለያዝኩ ነው ፍቅር።
በተቻለሽ መጠን መናደድ የለም።
ተው እስኪ ለምን ዝም አለ?
ጥረት ብቻ እኮ ነው አይስቅልም።
ኧረ በእናትህ እኔ ስንቀሳቀስ እንዴት አባቱ እንደሚስቅ አልኩ።
የሆነ እብድ የዘለለ መስሎት እኮ ነው።
እንዴት እንዴት እኔ የሚስቅ እንዴት እኔ የሚስቅ እንዴት አባቱ ማለት እንዴት እኔ
ባሮኬ ባሮክ። ባሮክ ባሮክ አየህ በአንዴ ሳስቅ
እግልሽ ደግሞ አታድግም እንጂ ሆነ መለናዎች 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 እንጋ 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 እንጌ ሳቀ እኮ ከዚህ በላይ እንዴት ነው የሚስቀው? እንቄ እንቄ እንጌ በጉራግኛ ካልሆነ አይስቅም።
እሱ ከኔ ውጪ ማንንም አልስቅም።
እንቄ
እኔ ብቻ ነው የሚሞቀኝ በክረምት፣ እኔ ብቻ ነው የሚሞቀኝ።
ክረምት እኮ ይሞቃል። ዝናብ ሲሆን ዝናብ ከመምጣቱ ከተወሰነ በፊት ደመና ሲሆን ዝናብ መዝነቡ እንትን
መናገር የለብንም ብለሽ ታስቢያለሽ?
እሺ።
እውነታውን መናገር አለብን ብዬ አስባለሁ።
አዎ፣ እኔ የምፈልገው እሱ ነው በቃ።
ነይ እስኪ እዚህ ጋር መማከር እንደው እስኪ ቁጭ በይ። አሁን ይኸውልሽ ሲጀመር እኔና አንቺ ያመንበትን ነገር ሌላ ሰው መስማት አለበት። አንደኛ ላይ፣ ሁለተኛ ደግሞ ቀልድ ይበቃል። ማለቴ ቀልድ ስልሽ ሁሉም ነገር በራሳችን መንገድ ነው ከእንግዲህ እኔና አንቺ መጓዝ ያለብን አዎ፣ ስለዚህ ማውራት አለብን፣ ስለ ቀጣዮቹ ነገር ማውራት አለብን።
እኮ።
እነሱም ደግሞ መስማት አለባቸው ማለት ነው።
መስማት አለባቸው፣ መስማት አለባቸው።
እንደ አንድ ቤተሰብ። እኛ አሁን የእኛ ኃላፊነት ምንድን ነው ካልሽኝ
እዚህ ጋር ሆነሽ አትሰማሙ።
ማሰማት ብቻ ነው።
እዛ ካልተለጣጠፋችሁ እንዴ?
ሄዳ
ማሰማት ብቻ ነው እንጂ የመስማማት ያለመስማማቱ ጉዳይ በእኔና ባንቺ መካከል ብቻ ነው።
እሜት እዚህ ምንም ተደረደሪው እዚህ ጋር ቁጭ በሉ።
ሊሆን የሚገባው። ቆይ እስኪ እያወራን
ቆይ አንዴ።
እያወራን አይደል? ቁም ነገር
እኮ እዚህ ጋር አትሰማ።
ለምን ጠጋ ብለን
ቀልድ እኮ አይደለም።
እና ጓንት ሆነህ ነው እንደ የምታወራ ተጠላልቀህ።
አዎ።
አንተ በቃ ወይም ንገራቸው።
እንነግራቸዋለን ውዴ። ከዛ በፊት ግን እኔና አንቺ እንዴት ማስተካከል ያለብንን ነገሮች
እ?
ውዴ።
ማስተካከል አለብን አይደል? እሱ ላይ ነው።
ውድ ነሽስ የምወድሽስ ሌላ የለ ማሬ ምናምን አትልም?
እና ምን
እ?
ማለት በሁለት በሚዋደዱ ሰዎች መካከል ፈተና
እኔን አትሰሙኝም እንዴ?
ምንድን ነው የምትመካከሩት ላያችን ላይ?
ብዙ challenge ኦች እነሱን ታያቸው challenge ኦችም
ወይ እነግርሃለን።
እሰይ እየፈራሽ መጣል።
ሊያጋጥሙ ይችላሉ። ገብቶሻል ውዴ? እና እኔና አንቺ አሁን አንድ ቤት መኖር ስንጀምር የግድ በቃ እስካሁን
ምንድን ነው በነገሮች መሀል ውዴ ውዴ
ታያቸው ዝም በያቸው።
ዛሬ ነው እንደሰማችሁ።
ነፃነት ጎድሎ ነበር።
ዝም በያቸው ያውሩ እስኪ ቆይ።
በተቻላችሁ መጠን ጉዳዩን ወደ እናንተ ይዘን እንመጣለን እኮ።
ተመካክረንበት።
መስማታችሁ እኮ አይቀርም።
መች ነው
የምን ጉዳይ ነው ወደኛ ይዘህ የምትመጣው? አንተስ መቼ ያዝከው ጉዳዩ?
እዛው ጨርሱት። እኛ ምንም የምንሰማው ጉዳይ የለም።
ያማል እንዴ?
ሁሉም ነገር ቅደም ተከተል አለው። እኛ እናወራና
አውራ እሺ፣ እስኪ አውራኝ፣ አውራ እስኪ፣ አውራ አውሩ እስኪ።
እኮ ንገሩና ምንድን ነው?
እኮ ቆይ እኛ እንወያይበትና እነግራችኋለን።
በጣም ምንድን ነው የምታወሩት?
እንዴ
ይኸውልሽ እና ማለት
ይሄ መቀራረብ እኔ ሌላ ታሪክ ውስጥ እያስገባኝ
አንተ ነህ ይሄ ሁሉ ሁሉ ነገር የምር አይ ቁም ነገር ፍቅር
ነገሮቹ
አንተን አላለችም?
focus ወደ እስቲ
አዎ፣
እኔ ጭራሽ
አንዴ እሺ፣ እስከምናወራ እንኳን ዝም በሉልን።
ኧረ በስመ አብ።
ምታኛ ና ምታኝ ና መታኝ።
ለምንድን ነው በዝምታ
እንደዚህ እኮ ነው ያደረገኝ። አይተሽዋል? ና ምታኛ፣ ጥርሴን አራግፍና አውሩ።
ሰው ቁም ነገር ሲያወራ ለምንድን ነው ታዲያ እናንተ ጣልቃ
ቁም ነገር
እኛ ጊዜ ያስፈልገንም ዝም በማለት ተባበሩ ነው።
ምን ቁም ነገር አላችሁ ነው?
እንዴ ነው የሌለን ህፃን እኮ አይደለንም።
ምን አለ ሁለታችሁ እርስ በራሳችሁ ምን ቁም ነገር አላችሁ?
ህፃን አይደለንም። ዝም በማለት ተባበሩ። በቃ ዝም እንዲል አድርጊው። ዝም እንዲል አድርጊው። በቃ ዝም በሉና
እኔ እኮ ያልኩ
እና እንዲህ ገፍተህ ነው ዝም በል ምናምን የምትለኝ?
ዝም አልላልከኛ፣ ዝም አልላልከኛ። እንዴት ላድርግ ታዲያ እኔ?
ታላቅ ወንድም እኮ ነኝ።
አንተ
ታላቅ ወንድሜ ከሆንክ ዝም በልና አዳምጠን። ከቻልክ ካልቻልክ ደግሞ አውራ ከእሷ ጋር። በቃ እኛ ማውራት ያለብንን አውርተን ወደ እናንተ እንመጣለን ነው እያልኩ ያለሁት።
በቃ ይሄ ነው የምትፈልገው?
እንዲህ እንዲህ እያልክ ነው የምታወራው።
አንተ በቃ ዝም በልና አዳምጠን።
አንቺም ደገም ጭራሽ አንቺም ደገም።
አይደለም መድገም አይደለም እንዴ ቢያንስ ሰው
በጥፊ ይዤ እንዳልከድንባችሁ ሁለታችሁን ማለት ነው።
ፍቅር አንተ ምንድን ነው?
እሱን አለመስማት
እንዲህ ደርድሬ ነው አንድ ላይ ማጮልሽ።
ፍቅር አይ እንግዲህ ሰው የምልህ እናንተ ደግሞ ምንድን ነው እንዴ?
ለምን እንዴት ነው እሱ ታዲያ የሚያወሩኝ?
በቃ እኮ ተዋቸው በቃ አንተ
አወሩ በስነ ስርዓት አወሩ።
ዝም
ከእኔ ጋር አውራ።
የማንም በረሮ እዚህ ጋር ይጫወትብኛል።
ዝም በማለት ተባበረን እንዴ።
ፈጣሪ አንተ ድረስ ሰውየው ዝም ማለት አይችልም እንዴ? ፍቅር
እና ይኸውልሽ በቅድሚያ እኛ ነፃነት እሺ አንቺም ዝም በይ እኮ በቃ ዝም ብሎ ዝም በሉ
ምንድን ነው የሚያቃጥለው? አንተ ጨጓራ በቃ ዝም በል። ምን ያደርጋል? እኔ ከእሱ ጋር ነው የማወራው። እናንተ አውሩ።
መጥቶ በጥፊ ብሎ አፍሽን እስኪያዘጋሽ ድረስ ነው የምጠብቀው።
እኮ ዝም በሉልን ሁለታችሁ።
ራስሽንና መብትሽን አታስከብሪ።
አለማስከበር ማስከበር አይደለም። አውሩ እስቲ አውሩ።
አንተ እነሱ በቃ የሚሆነውን ነገር
አታናዱ፣ እሺ።
ምን ንገሩን። ችግራችሁ ለእኛ ለማማከር ትፈልጋላችሁ?
ችግር አይደለም የወሰንነው ውሳኔ ላይ እንነግራቸዋለን።
እነሱ ሲጀመር ችግርም ሆነ መፍትሄ ለግላቸው የላቸውም ነው የምልሽ እኔ።
እሺ ዝም በል።
እኛ ቢኖረንስ መች ታውቃለህ እንዴ? እንዴት አይኖረንም?
በቻልከው መጠን አንተ በሆነ ባልሆነ አትበሳጭ።
አዳምጪ በቃ አሁን ዝም በሉ እሺ።
እንዴ
ይኸውልሽ እኔና አንቺ በቅድሚያ ነፃነት ነው የሚያስፈልገን።
ግዴታ ነው። በቃ የሰው ልጅ ደግሞ ነፃነት
የግድ አዎ።
ማነው ነፃነት?
ለነፃነት ደግሞ በቃ እኔና አንቺ ብቻ የምንኖርበትን ቦታ ሁኔታ ምናምን ማምረጥ አለብን። አንቺም ታጋሽ ስላለሽ እኔም ታጋሽ ስለሆንኩ ለዛ ነው እንጂ የምር የማይቻል ነገር ነው እየቻልን ያሳለፍነው። ይሄ ደግሞ ለሁለታችን ግንኙነታችን በቃ አይዞሽ መበሳጨት የለብሽም።
አሁንስ የምር በዛ አቃተኝ።
እና ምንድን ነው እኔና አንቺ ብቻችንን
ጉዳዩን አሳውቁን። ያማቸው እንደ ልጆቹ
እዚህ ጋር እንዲህ አፍ ላይ እንዲህ እንዲህ እንደዚህ አፍና አፍ ገጣጥመ ጡንጦና እንትን የጡንጦ ክዳን ምን ብርጭቆ አስመጣ እንዲህ ገጣጥመ ስለ እርስ በራስ ከምትል ለፋለፍ ንገሩን። እናንተ የግል የሆነ ችግር የላችሁም። እዚህ ጋር እንዲህ ተገጣጥመሽ አታውሪ። ንገሪኝ በቃ ችግራችሁ ያ ምንድን ነው ሲሆን መች ቆም ቁጭ በል እናንተ
እሱን ልናሳውቃችሁ እኮ ነው። እሱን
አንድ ጊዜ
ትላለች እንዴ? መች ቆም?
እሱን ልናሳውቃችሁ መሰለኝ። ትዕግስት የሚባል ነገር አልፈጠረበትም።
ይቅርታ ይቅርታ።
ትዕግስት የሚባል ነገር አልፈጠረብህም እንዴ?
በቃ እናንተ ንገሩን ቶሎ።
አንተ ነህ ልጁ ላይ የምታስጮኸኝ እናንተ ነህ
እኮ ዝም በላ፣ ልጁም እንዳይጎዳ ዝም በላ።
አንተ ንገሩ።
ቆረደድ።
ይኸውላችሁ ምን መሰላችሁ?
ከመናገራችን በፊት እንወስን እኛ።
አሀ እዚህ ላያችን ላይ የምትወስኑ
አትበሳጭ።
በጣም
ያ አሁን ምን መሰላችሁ፣ ልጅቷ እንድትበሳጭ እኔ አልፈልግም።
እሺ።
መበሳጨት የለባትም አንደኛ ገብቷቸዋል። ስለዚህ በቃ ዛሬ ነገ ሳንል አንድ ላይ መኖር መጀመር አለብን። እንደዛ ነው። ውሳኔ ለሰው ልጅ ወሳኝ ነገር ነው። አንደኛ እሱ ነው። ሁለተኛ ደግሞ ብዙ ነገሮች በእርግጥ ሊከብዱን ይችላሉ፣ ግን ደግሞ የጀመርነው ነገር በቃ መስዋዕትም ቢኖረው ደስ የሚል ነገር ስለሆነ ለእነሱ መናገር ብቻ ነው የሚጠበቅብን አይደል እንዴ?
ምንም ማድረግ
አዎ፣ ለእነሱ መናገር ብቻ ነው የሚጠበቅብን።
እሺ ሰማን። እኔ ሰማሁ የሚሉትን ሰማሁ። ብቻችን መኖር
የሚሉትን ሰሙ።
እና ምንድን ትላለህ ደግሞ?
ምን እየተስለማለሙ እየተስለመለመች እንትን የምትለው ምንድን ነው እንደዚህ? አዎ፣ ምን ያስለመልምሻል?
አንተ ስለመስለመማቸው እንተው
አሁን ያወሩት ነገር ሰምተሽ ነው ሰምተሃል ወይ የምትይኝ?
እና ምን ላድርግ?
የራሳችንን ኑሮ ምን ኑሮ አላችሁ እናንተ?
ከእንግዲህ
እህትማማች ወንድማማች ምን ኑሮ አላችሁ?
ከእንግዲህ ልንኖር ነው። በቃ
እስካሁን እየሞትክ ነው።
እየሞትኩ አይደለም፣ ነፃ ሆኜ አልኖርኩም።
እና?
እሷም እንደዛው አልኖረችም። አትበሳጭ፣ አይዞሽ። እና
አንተ ናፍቅ እኔ ልጅ ስለያዝኩ ነው ፍቅር።
በተቻለሽ መጠን መናደድ የለብሽም። ረጋ ብለሽ
ሌላ ነገር ውስጥ እየከተትከኝ ነው። ሌላ ነገር ውስጥ እያስገባችሁ ነው።
አይዞሽ።
አሁንስ አበዛችሁት። በቃ ምንድን ነው ሌላ ነገር የምንገባው እንዴ?
አትናደጂ። መስማማት አለባቸው። ይስማማሉ።
ኑሮ መኖር አለበት።
አንቺ-
ምንድን ነው?
ልጅ ና እኔ ልጅ ይዤ
ምንም እንዳትይኝ ልቀቂ።
ልጅ ይዣለሁ ና።
እንዴት እንደ ወንበሩ እንደምታች
ነገሮችን ቆይ አንተ በድብድብ ብቻ ነው እንደምታምነው?
እኔን ነው
አንተ ምን አረክና ነው?
አዳምጠኝ። በድብድብ ብቻ ነገሮችን አትመን። በመነጋገርም አንዳንድ ጊዜ በቃ እንወያይና እንፍታው ነገሩ። በቃ ጉዳዩን የፈለግከው አብረን መኖር እንፈልጋለን።
በቃ በቀላሉ ማለት ነው።
ቤት ለብቻችን ወጥተን አለቀ።
ሂድ አሁን።
እንሄዳለን። ከመሄዳችን በፊት ግን መነጋገር ያለብን ነገር አለ።
ሂድ አሁን። ተነስ።
እንደዚህ አትመን።
ሂድ፣ ውጡ፣ ናውጣ፣ ውጡ። በቃ ኑሮ ጀምር እስኪ። ቂጥህን እዚህ ጋር ላርህ ይጠማዋል።
ምን አባ ሆነ ነው ሂድ ኑር እስኪ ና።
እሺ እኖራለሁ።
ሂድ።
ከመኖሬ በፊት
እኔ ደግሞ የምፈልገው ከዚችን ሰዓት ጀምሮ እንድትኖሩ ነው የምፈልገው። ሌላ ኖረሽ አሳይሽ።
እንኖራለን እኮ እኛም እኮ ያልነው እሱ ነው። እንኖራለን፣ በስነ ስርዓት እንኖራለን። እንዴ
ለመኖር ዝም ብሎ መሰለሽ እንዴ? ምንድን ነው የምትኖሩት? ሲጀመር ምንድነው ምንና ምንድናችሁና ነው እናንተ አብራችሁ የምትኖሩት ነው እኔ ጥያቄ።
በቃ ሰው እንደሚኖረው
ሰው እንደሚኖር አይደለም።
እንኖራለን።
ምንህ ነች? ምንህ ነች?
ይሁን በቃ
ምንህ ነች?
እሷና እኔ እናውቃለን።
አንቺ ምንሽ ነው?
እናውቃለን እኛ።
ስለዚህ ዝም ብለህ ነው የምትኖረው? ምንድን ነው የምታውቀው? ምኑ ነው የምታውቀው?
ኑሮ እኮ እንዲህ ቀላል አይደለም እናንተ እንደምታስቡት።
ሁለት ሰው እንደሚኖረው እኛም
ስለዚህ ሲጀምር ኑሯቸውን ተቀብለሽ ነው ኑሮ እኮ ስለ ኑሮ የምትመክሪያቸው።
አዎ ህፃን አይደለንም፣ መኖር እንችላለን እያልኩ ነው እኔ።
ተረፊ አላው ላይ በጣም አልቅሱ፣ ተለቃቀሱ አብራችሁ።
ለምን እሱን ስንወጣ እናለቅሳለን። ለእናንተ ግን አሁን መውጣት እንዳለብን ማወቅ አለባችሁ፣ ማወቅ አለባችሁ።
ያቸው እንዴት እንደተቀማመጡ
እኮ ነገርኩሽ እኮ ቅድም በጡንጦ አሳየሽ፣ አንቺ ማየታችን እንጂ።
ምን ላድርግ? እኔ እኮ ግራ የገባኝ እኮ ማለት ነው ፍቅር
እባክሽ እኔ ከእንግዲህ እዚህ ቤት ውስጥ እኔ እንደውም ጭራሽ ወጥቼ ነው የምሄደው። አልኖርም። ቀድሜ ነው የምወጣው።
ምንድን ነው አንተ የምትወጣው? እነሱ ይሄዱ እንጂ።
እኛ ልንወጣ እኮ ነው። ና መርቅና ሸኘን እንዴ
ጭራሽ
ጋቢ ነገር ልበስና ናና መርቅና ሸኝ። አዎ እንደዛ ነው የሚሻለው።
ይሻላል። ዛሬዋ ብዙ አትሳብ።
አዎ የታላቅ ወንድም ከሆነ ሁለታችሁም ጋቢና ነጠላ ለብሳችሁ መርቁና ሸኙ።
ብዙ አትሳፈጠኝ።
ኑሮ እኮ ማለት ነው እናንተ ሲጀመር እሱና ነው እኔ ስስቅ
ኧረ ና የምር ና የምር በቃ
አሁን እሱ መምጣት አለበት። ገብቶሻል?
ለምኑ?
Prank መሆኑን ነግረህ ነው መምጣት አለበት። ገባሽ?
ጠብቅ ግን እንዳትመታ።
ና በቃ በመምጣት
ላቀኝ ሆና
ና የምር አንተ ሳሚ እንዴ በአንዴ እንደዚህ ትናደዳለህ?
ና ቁጭ በል።
መርፌ
እሱን አውቀዋለሁ።
ቅር እንዲህ አይነት ቪዲዮ አትስሩ፣ የምር አትስሩ።
እንዴት አይነት እንስራ ታዲያ?
በቃ ሌላ ነገር ታስባላችሁ በዛው።
እንዴ
አላሰብንም። ምንም ነገር አላሰብንም። ሲጀመር
ሳያስቡም አይቀርም።
አስበን እንዴ? አላሰብንም።
ይሄ ለቪዲዮ እዚህ የምትለጣጠፊ ነገር ምንም አለማ አይመቸኝም። ነግሬሻለሁ፣ ነግሬያለሁ።
ምንም ነገር የለም።
ሲጀመር እናንተ ሌላ ነገር አስቡም እንዴ? Prank
ለምን መናደድ አለበት የሰው ልጅ አይደል እንዴ?
በዚህ ኧረ ይኸው prank ካለች በኋላ ያዝ
የሰው ልጅ መናደድ ነው ያለበት።
ላይ ሁለት
ማለት ምን አደረገች አሁን? እንደ ማለት እንዲህ መሆን ምን ችግር አለ? ቆይ ቆይ የምር ና ና እስኪ
በቃ ምንድን ነው አንተ የማያደርግ?
እንዲህ ማቀፍ ምን ችግር አለው? ምኑ ላይ ነው የሚከብደው? እስኪ እኔ እኮ ግራ ነው የሚገባኝ።
እኔን አቅፈህ እሷን ታንቃለህ። እኔ ማነው እኔን አንቀህ እሷን ታቅፋለህ።
ምን ችግር አለው?
እንዲህ ማነቅ ነው እንዴ?
ይሄ ወደዛ ይሁዳ
የምር ምን ችግር አለው እንዴ?
ክርስቶስን አቅፎ እንዳይሸጠው ወንድሙ ነው።
አሁን ምን ተሰማ?
የምር ምን ተሰማችሁ ሁለታችሁ?
እናንተ በቃ
እውነት መስሏችሁ ነው የምትናደዱት?
እንዲህ አይነት ሀሳብ
እናንተ እህትና ወንድም እኮ ናችሁ። ለምንድን ነው
አክስትና
እና
አብረን እንኖራለን ምናምን ብላችሁ የምትሉ?
አያቷ ነው እንጂ።
አያቷ ነው አያቷ ነው።
አያቷ
ማሳደግ ነው እንጂ ያለብህ ልጅቷን ጠንክራ ዳይፐሯን እየቀየረ።
ኧረ በፈጣሪ።